ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የስፖርት ዜና ሽፋናችን ነው። ከሀገር ውስጥ መረጃዎቻችን ስንጀምር ሻለቃ አትሌት ኃይሌ ገብረስላሴ የኢትዮጵያ ኦሎምፒክ ኮሚቴ በዛሬው ዕለት ለውይይት ያቀረበለትን ጥሪ እንደማይቀበል በሰጠው አስተያየት አረጋግጧል። ሻለቃ አትሌት ኃይሌ ገብረስላሴ ከሸገር ኤፍኤም ጋር ባደረገው ቆይታ ኮሚቴው በዝግ ያደረገው ምርጫ ካልተሰረዘ፣ ወደ ነበረበት ካልተመለሰ ለውይይት አልቀመጥም በማለት ተናግሯል። የጠየኩት ሁሉም በነበረበት እንዲመለስ ነው ያለው ኃይሌ ጥያቄን አሁን ቢያስተካክሉትና ሁሉም በነበረበት ቢመለስ ደስ ይለኛል። ይህ ካልሆነና ምን ያመጣሉ በሚል ከቀጠሉ ነገሩ በማንፈልገው አቅጣጫ ሊሄድ ይችላል ብሏል። ሻለቃ ኃይሌ አያይዞም ኦሎምፒክ ኮሚቴው ሁሉንም በነበረበት የሚመልስ ከሆነ ስለ ወደፊቱ ምርጫ አደራረግና ቀጣይ ስራዎች ለመወያየት ዝግጁ ነኝ፣ በደስታ እቀበላለሁ በማለት ገልጿል። የኢትዮጵያ ባህልና ስፖርት ሚኒስቴር በዚህ ጉዳይ ለምን አቅም እንዳጣ አይገባኝም ሲል የጠየቀው ኃይሌ ገብረስላሴ በጣም አዝናለሁ፣ አቅም ማጣት አልነበረበትም ወይስ ኦሎምፒክ ኮሚቴ ከስፖርት ሚኒስቴሩ በላይ ሆኖ ነው ሲል ገልጿል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ በበኩላቸው ከስፖርት ዞን ጋር በነበራቸው ቆይታ ኃይሌ አልገኝም ብሎ ምላሽ ሰጥቶናል ብለው በጉዳዩ ማረጋገጫ ሲሰጡ በግላቸው ውሳኔው እንዳላስደስታቸውም ተናግረዋል። ፕሬዚዳንቱ ቀጥለውም ቢመጣ ጥሩ ነው፣ ይመጣል ብዬ ተስፋ አደርጋለሁ፣ ተስፋ አልቆረጥኩም፣ ከውይይት የዘለለ ነገር የለም፣ በመወያየት ብቻ ነው መፍታት የሚቻለው ሲሉ አስተያየታቸውን ሰጥተዋል። ወደ ውጭ ዜናችን ስናመራ ዌስትሃም ዩናይትድ ካንቴን ለማስፈረም እያሰበ ነው። የእንግሊዙ ክለብ ዌስትሃም ዩናይትድ የአልኢቲሃዱን የመሃል ሜዳ ተጫዋች ንጎሎ ካንቴን ለማስፈረም በንግግር ላይ መሆናቸው ተገልጿል። ዌስትሃም ዩናይትድ ለ33 ዓመቱ የመሃል ሜዳ ተጫዋች ንጎሎ ካንቴ 20 ሚሊዮን ፓውንድ የዝውውር ሂሳብ እንዳቀረቡም ታውቋል። ፈረንሳዊ አማካኝ በ2023 ከቼልሲ በመልቀቅ ወደ ሳውዲ አረቢያ ክለብ ከተቀላቀለ በኋላ ወደ እንግሊዝ ፕሪምየር ሊግ የመመለሱ ነገር የተቃረበ መሆኑ እየተዘገበ ነው። የለንደኑ ክለብ ዌስትሃም ዩናይትድ ፈረንሳዊውን የመሃል ሜዳ ተጫዋች ንጎሎ ካንቴ የካልቪን ፊሊፕስ ተተኪ ለማድረግ እንዳሰቡ ተዘግቧል። አልቫሮ ሞራታ ወደ አዲስ ክለብ አምርቷል። የጣሊያኑ ክለብ ኤሲ ሚላን የአትሌቲኮ ማድሪዱን የፊት መስመር ተጫዋች አልቫሮ ሞራታን ማስፈረሙን ይፋ አድርጓል። ኤሲ ሚላን የተጫዋቹን ውል ማፍረሻ 13 ሚሊዮን ዩሮ በመክፈል በ4 ዓመት ኮንትራት አስፈርሞታል። ስፔናዊ አጥቂ አልቫሮ ሞራታ ወደ ኤሲ ሚላን ያደረገው ዝውውር በእግር ኳስ ሕይወቱ ስምንተኛው ዝውውር መሆኑ ተዘግቧል። ማንቸስተር ሲቲ ተጫዋች አስፈረመ። ማንቸስተር ሲቲ ብራዚላዊውን የፊት መስመር ተጫዋች ሳቪዮ ማስፈረማቸውን ይፋ አድርገዋል። በአሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲዎች የ19 ዓመቱን የፊት መስመር አጥቂ ሳቪዮ በ21 ሚሊዮን ዩሮ የዝውውር ሂሳብ ማስፈረማቸው ተገልጿል። ባለፈው የውድድር ዓመት በጂሮና ጥሩ የሚባል ጊዜ ማሳለፍ የቻለው ሳቪዮ ለማንቸስተር ሲቲ የ5 ዓመት ኮንትራት መፈረሙ ተነግሯል። ሊቨርፑል የትኬት ሽያጩን ማቆሙን ገለጸ። የመርሲሳይዱ ክለብ ሊቨርፑል ትላንት ለአባላቱ ጀምሮት የነበረውን የቀጣዩ የሊጉ ሜዳ ጨዋታዎች የመግቢያ ትኬት ሽያጭ ላልተወሰነ ጊዜ ማቋረጡን አስታውቋል። የስታዲየም መግቢያ ትኬት ሽያጩ የተቋረጠው የሳይበር ጥቃት ተፈጽሞ የቴክኒክ ችግር ስላጋጠማቸው መሆኑን ሊቨርፑሎች አስረድተዋል። ክለቡ ጥቃቱ የተፈጸመው ትኬቶችን አጭበርብሮ ለመግዛት ይሁን ወይም ለሌላ ዓላማ የሚለውን ለማወቅ ምርመራ መጀመሩን አስታውቋል። ወደ ጀርመን ስናመራ ዶርትመንድ የ28 ዓመቱ ጊኒያዊ አጥቂ ሰርሁ ጊራሲን ከስቱትጋርት በ17.5 ሚሊዮን ዩሮ እና በ4 ዓመት ኮንትራት ማስፈረማቸውን ይፋ አድርገዋል። ባሳለፍነው የውድድር ዘመን ጊራሲ ለስቱትጋርት በሁሉም ውድድሮች በ30 ጨዋታ 30 ጎልና 3 assist ማድረግ ችሎ ነበር። ፓትሪክ ቪዬራ ከስትራስቡርግ ጋር ተለያይቷል። የፈረንሳይ ክለብ ስትራስቡርግ የ48 ዓመቱ ዋና አሰልጣኝ ፓትሪክ ቪዬራ ከአንድ የውድድር ዓመት ቆይታ በኋላ በጋራ ስምምነት ከኃላፊነት መልቀቁን ይፋ አድርገዋል። ስትራስቡርግ በሊጉ አመርቂ ያልሆነ የውድድር ዓመት ያሳለፈ ሲሆን በ2023/24 የውድድር ዘመን 13ኛ ደረጃን ይዞ ነበር ያጠናቀቀው። ፈረንሳይ አሰልጣኝ ፓትሪክ ቪዬራ የእንግሊዙን ክለብ ክሪስታል ፓላስ ከ2021 እስከ 2023 ለሁለት የውድድር ዓመት ማሰልጠኑ አይዘነጋም። ዴንማርክ ከአሰልጣኟ ጋር ተለያየች። የዴንማርክ ብሔራዊ ቡድን ዋና አሰልጣኝ ካስፐር ሁልማን ከ4 ዓመታት ቆይታ በኋላ ነው ከአሰልጣኝነታቸው መልቀቃቸውን ይፋ ያደረጉት። አሰልጣኝ ካስፐር ሁልማን የዴንማርክ ብሔራዊ ቡድን በኃላፊነት እየመሩ በአውሮፓ ዋንጫው ጥሎ ማለፍ ድረስ መጓዝ ችሎ እንደነበር ይታወሳል።